ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች፣ እንደምን ቆያችሁኝ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የማሳያችሁ በጣም የምወደውን በወፋፍራም ቁጥርጥር ነው፣ የሚስማማኝን፣ እንደገና ደግሞ ያው ለፀጉራችንም ጥሩ የሆነውን ማለት ነው። እና ያው በዛውም አንዳንድ ጥያቄዎቻችሁን እመልሳለሁ ማለት ነው። እንደገና ደግሞ ከባለፈው ጀምሬ የዛሬ ሳምንትም እንደዚህ ሰርቼው እንደገና ቆርጬው ነበር ማለት ነው። ጫፍ ጫፉን እንደዚህ ቁጥርጥር እየሰራው ነው ሁል ጊዜ ጫፍ ጫፉን የምቆርጠው ማለት ነው። ያ ሁሌ ስከፍል እስክሪብቶ እንደምጠቀም ታውቃላችሁ ማለት ነው። ስንከፍለው መጀመሪያ ያው ከመሀል፣ ከዛ በኋላ ለወፋፍራሙ ሲሆን፣ በወፋፍራሙ ሲሆን ያው አራት ቦታ ብንከፍለው ምንም አይሆንም። ከመሀል ከዳርና ከመሀል አንከፍለውና ከዛ ከዳርና ከዳር ያለውን ደግሞ ሁለት ቦታ እናደርገዋለን ማለት ነው። ይሄኛውን በአብዛኛው ሁለት ነው የምሰራው። ይሄኛውን ደግሞ ሶስት ነው የማደርገው። የዚህ የመሀሉንም ሶስት አደርገዋለሁ፣ ይሄን ሁለት ማለት ነው። አምስት አምስት 10 ቦታ ይሆናል ማለት ነው አንድ ላይ። ስለዚህ እንደዛ ነው። ፀጉራችሁ ደግሞ በጣም ብዙ የሆነ ከሆነ ደግሞ ከዛ የበለጠ ትንሽ አራት አራት ማድረግ ትችላላችሁ ማለት ነው። ግን እንደዚህ በወፍራሙ ከሰራሁት እኔ እንደዛ ነው የምከፍለው። ይሄንን ሶስት ቦታ፣ ይሄንን ሁለት ቦታ አደርገዋለሁ፣ ይሄን ጫፉን ማለት ነው። ያው በአብዛኛዎቻችን ኢትዮጵያውያን ሴቶች ፀጉራችንን መስራት እንችላለን። በአብዛኛዎቻችን ማለት ነው። ቢያንስ እኔ መስኪን ያልችልም የምትሉኝ በጣም እንደው በጥቂት ነው እንጂ በአብዛኛዎቻችን እንችላለን። ያው ግን ችግራችን ብንችልም ማለት ነው ስንፍና ይዘናል። ፀጉራችን የራሳችን ፀጉር ለመስራት እንደውም የሰው ፀጉር መስራት ይሻላል ለአንዳንዶቻችን እንጂ የራሳችን ፀጉር በቃ ከታጠብን በኋላ በምንችላት በአቅማችን ማለት ነው፣ ባያምርም ቢያምርም በቃ ፀጉራችን ለመስራት እንሰንፋለን። ለዛ ነው እንጂ እንደው በትንሹ እንኳን መስራት እንችላለን። ናይላ ናይላ ሰላም እያለቻችሁ ነው። ደግሞ ለፀጉራችን ደግሞ ይጠቅመዋል። አሁን በተለይ ለእኔ በዚህ ሰዓት በቃ እንደዚህ ነው የምሰራው። ሁሌም በሳምንት በሳምንት እንደዚህ ስርት አድርገውና የፊት የፊቱን ከ2 ቀን ወይ ከ3 ቀን በኋላ እንደ ሁኔታው ነው። በጣም እንትን ከተሞነጫጨረ እሱን የፊቱን ይሄ አራቱን ብቻ አድሰዋለሁ ማለት ነው። ፊቴ እንትን እንዳይል የፊቱን አድሰዋለሁ። ከኋላ እንትን ካለ የኋላውን ሁለቷን አድሳታለሁ። ምንም አይሆንም ማለት ነው። ምን ጉድ እንደሆንኩ አታምኑኝ። ቅባቴን የእጅ መታጠቢያ ላይ ቁጭ አድርጌ ማለት ነው ፀጉሬን አበስ አበስ አድርገዋለሁ ብዬ ከፍቼ ቅባቱ ቁጭ አድርጌ እምቦጭ ብሎ እንግዲህ እንደዚህ ወዝ በወዝ አድርጎኛል። ስለዚህ ልብሴ መቀየር አለብኝ። እሺ፣ ልብሴን ቀይሬ መጥቻለሁ። የሚገርማችሁ ሁሌም ምፈራው ነገር ነው የሆነው። ሁሌም አንድ ቀን እንደሚደፋብኝ አውቅ ነበር ማለት ነው። ምክንያቱም ቅባቴን ከፍቼ የማስቀምጥበት ቦታ በጣም እንደዚች የሆነች ቦታ ላይ ነው ከላይ የማስቀምጠው ማለት ነው። ስለዚህ ጦሴን ይዞ ይሂድ አስደነገጠኝ፣ ግን ለጊዜው ማለት ነው እምቦጭ ሲል እና ለዛ ነው ማለት ነው። እናቴ ደግሞ የሆነ በቃ የሆነ ነገር ከተሰበረ ወይ ደግሞ የሆነ ነገር ከተደፋ በቃ እሰይ እንኳን ተደፋ ጦስሽን ይዞ ይሂድ ትላለች። ስለዚህ ጦሴን ይዞ ይሂድ ማለት ነው። እና የሆነ ነገር ሲደፋና የሆነ ነገር ሲሰበር በነገራችን ላይ ጥሩ ነው ይባላል። ያው ትርጉሙን በደንብ ባላቅም ግን የሆነ ነገር ሲሰበር በቃ ጥሩ ነው ላንቺ የሆነ የታሰበው ነገር ነው ማለት ወይ ልትወድቂ ሊሆን ይችላል ወይ የሆነ ነገር ይባላል ማለት ነው። እሱን እርግጠኛ አይደለሁም፣ ግን በቃ የሆነ ነገር በተለይ የሆነ ብርጭቆ ሲሰበር ወይ ደግሞ የሆነ ነገር ሲሆን እሰይ እንኳን ተሰበረ በቃ ምናምን ይባላል ማለት ነው። እናቶቻችን እንደዛ ይላሉ። እና አሁንም እንኳን ተደፋ እንኳን ተደፋ፣ ወጥ ሰርቼ ቢደፋ ነበር የምናደደው ማለት ነው። እና እምቦጭ ብሎ ወዝ በወዝ ስላደረገኝ አመሰግነዋለሁ። እና እንደምታዩት ወፈር ወፈር አድርጌ ነው የሰራሁት። በጣም አሪፍ ነው እንደዚህ ማለት ነው። በአብዛኛዎቻችን አሁን ምንድን ነው ችግራችን? መነቃቀል ነው የፀጉር። በቃ comment ኣችሁ በሙሉ በአብዛኛው መስኪ ፀጉሬ ይነቃቀላል ነው። እሱ አሁን ለምሳሌ በአብዛኛው በቃ ቅባት ሙቅ እያደረግን ማሳጅ ማድረግ ነው እንጂ እንደገና ደግሞ ሻምፖችንን መቀየር፣ ሻምፖ ነው በአብዛኛው። በቃ ሻምፖ ላይስማማን ይችላል። በፊት በፊት ለምንድን ነው ፀጉራችን የማይበጣጠሰው ቢባል ብዙ ነገር ስለማናስነካው ነው። ግን አሁን አሁን ቴክኖሎጂውም እየተራቀቀ ሲመጣ እኛም ያንንም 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 ስንጠቀም ፀጉራችንም ይበጣጠሳል ማለት ነው። ከዛ በዚህ በኩል ያለውንም ልክ እንደዚህ እንሰራዋለን ማለት ነው። እዚህ ጋር ሁለቱም ሰርቼዋለሁ። ይሄ ብቻ ነው የሚቀረኝ ማለት ነው። ስለዚህ በጣም ቀላል ነው፣ ግን ለፀጉራችንም የሚጠቅም ነው ማለት ነው። ለፀጉራችን የማይጎዳ ነው ማለት ነው። በነገራችን ላይ ለህፃናት ፀጉር ራሱ ማለት ነው ቁጥርጥር ነው መጀመሪያ ላይ እንደዚህ ጥብቅ ያለ ይሄ ወደ ታች ወይ ፋሽን ምናምን ከመስራት መጀመሪያ አካባቢ ላይ መሰራት ሲጀምሩ ማለት ነው ቁጥርጥር መስራት ነው ያለብን ማለት ነው። ምክንያቱም ይሄ ወደ ታች ምናምን አንደኛ ግዴታ ካላጠበቅነው አያምርም ማለት ቅርጹ አያምርም። ዝም ብለን ላላ ላላ አድርገን ልንሰራ ብንል ማለት ነው። ግን ቁጥርጥር ከሆነ ቆዳቸውን ሳንነካ ብዙም ላላ ላላ አድርገን ቁጥርጥር መስራት እንችላለን ማለት ነው። ስለዚህ ቁጥርጥር ለህፃናትም ቢሆን ተመራጭ ነው፣ ለእኛም ቢሆን ደግሞ ጥቅም አለው። እድግ በይ እድግ በይ እና እንደዛ ነው የምለው እኔ ማለት በበኩሌ እንደዛ ነው የሚመስለኝ። ፀጉራቸውን ውጥር አድርጎ አሁን ለምሳሌ አንዳንድ ህፃናት ፀጉራቸውን ውጥር አድርጎ፣ እደጊ እማዬ፣ ውጥር አድርጎ የሚሰራ ማለት ነው በጣም ጥሩ አይደለም። አንደኛ ፀጉራቸው ቆዳቸው አይችልም፣ ፀጉራቸው ሊነቃቀል ይችላል። ሁለተኛ ደግሞ ለጭንቅላታቸውም ጥሩ አይደለም። እንደው ትንሽ ሲያድጉ ላላ ላላ ተደርጎ ወደ ታች ወይ ፋሽን መስራት ይቻላል። ቢያንስ 4 አመት 5 አመት ምናምን ሲሞላቸው። ፀጉራችሁ በጣም የሚያያዝና በጣም የሚበጣጠስ ማለት ነው። ፀጉራችሁን በየጊዜው አለማበጠር፣ እንደገና ደግሞ ደርቆ በደረቁ አለማበጠር። እንደዚህ ውሃ መርጫ ካላችሁ ማለት ነው ውሃ መርጫው ላይ ታደርጉና ትንሽዬ ቅባት ፀጉራችሁን ታስነኩትና ትንሽዬ ቅባት ትቀላቅሉበትና በውሃ ትንሽ እንትን ማለት አለባችሁ ፀጉራችሁን ማለት ነው። ያለበለዚያ በጣም ነው የሚነቃቀለው። በተለይ የሚያያዝ ፀጉር ያላችሁ ለዛ ነው አንደኛ የሚነቃቀለው። ግን ማንኛውም ጤነኛ የሚባል ፀጉር ማለት ነው ቢያንስ በቀን 50 ዘለላ ፀጉር ይነቀላል ማለት ነው። ይነቀላል ወይም ይሰበራል በቀን 50 ዘለላ ማለት ነው። ስለዚህ ያው ፀጉራችንን ተንከባክበን እንትን ካላልነው በስተቀር ያው መነቃቀሉ አይቀርም። በተለይ በዚህ ጊዜ ሻምፖ ምኑ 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 ያው እንደሚታወቀው ነው። ስለዚህ ያው በዚህ በዚህ አይነት ነገር እየተሰራን በተለይ ለኛ አይነት ፀጉር መሰራት በጣም ይጠቅመናል። እየተሰራን እየተንከባከብን እንትን ካላልነው በስተቀር ማንኛውም ፀጉር መነቀሉ አይቀርም። ጤነኛ የተባለ ፀጉር እንኳን መነቃቀሉ አይቀርም። አንዳንድ ጊዜ የኛ ብቻ የሚመስለን አለን። ስለዚህ የሁላችንም ፀጉር ይነቃቀላል፣ ግን መተኪያውን ማዘጋጀት አለብን ማለት ነው። በሚነቀለው ልክ ፀጉራችንን መንከባከብ፣ በተለይ በተለይ አስይዘን አለመተኛት። አስይዞ መተኛት ነው በጣም መጥፎ። እንደገና ደግሞ ሻምፖ ብዙ አለመጠቀም።
በቃ ሻምፖ አንድ ጊዜ ብቻ መጥቶ መጠቀም ማለት ነው። ጨርሻዋለሁ። እንግዲህ ያው የራሳችን የሆነው ነገር የራሳችን ብንሰራው ቢያምርም ባያምርም ለራሳችን ስለሆነ ጥሩ ነው ማለት ነው። በነገራችን ላይ በራሳችን እጅ ስንሰራው ጥሩ ነው ማለት ነው ለፀጉራችን። ከዛ ጫፍ ጫፏን እቆርጣታለሁ ማለት ነው። ያው በጣም ጫፍ ጫፉን ነው የምቆርጠው። እሺ፣ ስለዚህ ይህን ይመስላል ማለት ነው። በቃ እንደዚህ ሆኖ ለአንድ ሳምንት ከ3 ቀን በኋላ ይሄንን ምንጭርጭር ካለ የፊቱን ፊቴ ፈካ እንዲል የፊቱን እንትን እለዋለሁ፣ አድሰዋለሁ ማለት ነው። ድግ በይ ከዛ በቃ ስለዚህ እንደዚህ ይጠቅማል ማለት ነው። እንደዚህ ብንሰራ በጣም ወፋፍራም አድርገን ማለት ነው። ስለተከታተላችሁኝ በጣም በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ፈጣሪ አገራችንን ሰላም ያርግልን፣ ሰው ጤና ይሁንልን፣ ሰላሙን ያወርድልን፣ ጤናውን ይስጥልን ለሕዝባችን ሁሉ፣ በኢትዮጵያ ምድር የሚኖር ሕዝብ ሁሉ ሰላም ይስጥልን ፈጣሪ ማለት ነው። ክፉ ነገር ያርቅልን፣ ክፉ ነገር አያሰማን። ቻው።